በዩኒቨርሲቲዎች ውስጥ ሰላማዊ የመማር ማስተማር ሂደት እንዲኖር የተማሪዎችን ሚና ማሳደግ እንደሚያስፈልግ ተገለጸ። የሰላም ሚኒስቴር ለተማሪዎች እየሰጠ ባለው ስልጠና ላይ ዩኒቨርሲቲዎች ልዩነቶች በውይይት የሚፈታባቸው እንጂ የግጭት መድረክ መሆን የለባቸውም ተብሏል። ሃይማኖት አህመድ ተጨማሪ አለው።
መንግስት በኮሮና ቫይረስ ሳቢያ ላለፉት 7 ወራት ተዘግቶ የቆዩ ዩኒቨርሲቲዎችን መልሶ ለመክፈት ውሳኔ ላይ መድረሱን ተከትሎ የተቋቋመው ግብረ ኃይል ዩኒቨርሲቲዎቹ ያሉበትን የዝግጅት ሁኔታ በመገምገም ላይ ነው የሚገኘው። ለወረርሽኙ መስፋፋት ከደቀነው ስጋት ባለፈ መንግስት በዩኒቨርሲቲዎች መከፈት ላይ ብቻ ሳይሆን ተመልሰው እንዳይዘጉም ጭምር የተማሪዎች ድርሻ ከፍተኛ መሆኑን አስታውቋል። በዚህ መሰረት የሰላም ሚኒስቴር በዩኒቨርሲቲዎች ውስጥ የሚፈለገውን ሰላም ለማምጣት የተማሪዎች መማክርትና የማህበራት አባላትን እያሰለጠነ ይገኛል።
የምንማርባቸው ሳይሆን ያመንባቸውን የተለያዩ ርዕሰ ጉዳዮች በውይይት የመፍታት ባህሎችን የምናዳብርበት፣ በሀሳብ ከኛ ከሚለዩ ሰዎች ጋር በሀሳብ ልዩነታችንን ተከባብረን አንድ በሚያደርጉን ጉዳዮች ላይ ደግሞ ተግባብተን በጋራ የምንማርበትና የምንኖርበት፣ ጥያቄ የሚፈጥሩብንን ጉዳዮች በጥናትና በምርምር እውነቶችን የምንመራመርበት፣ የሚነገሩንን ነገሮች ዝም ብለን የምንቀበልበት ሳይሆን ለምን ብለን የምንጠይቅበትና በምክንያታዊነት የምንሟገትበት ሰፊ የማንነታችን መገንቢያ ምዕራፍ ነው።
ትምህርት ሲቋረጥ ተማሪ ብቻ አይደለም የሚጎዳው፣ ቤተሰብ ይጎዳል። አሁን አንዳንድ እናቶች የሰው ቤት እንጀራ እየጋገሩ እንጨት እየተሸከሙ ልጃቸውን ያስተምራሉ። ሰው ቤት ልብስ እያጠቡ ማለት ነው። እንደዛውም ደግሞ ጉልበት ስራ እየሰራ ወንድሙን የሚያስተምር አለ። ገብቷል። ያ ሲሆን academically ብቻ ሳይሆን psychologically ም በጣም ብዙ ጉዳት ነው። ከዛም አልፎ ወይ ተማሪ ላይ ብቻ ሳይሆን ቤተሰብ ላይ ብቻ ሳይሆን ሀገር ላይም ትልቅ ቀውስ ነው የሚሆነው።
ችግሮች ሲነሱ እኔ በሁለት ነው ብዬ አምናለሁ። አንደኛ ትክክለኛ ጥያቄ የሚያነሳው ተማሪ ይኖራል። ቅድም እንዳልኩት ከመልካም አስተዳደር እጦት አንጻር ተማሪው ማግኘት ያለበትን ነገር ሳያገኝ ጥያቄውን በመንገድ መጠየቅ እንዳለበት ስለማያውቅ በተገቢው መንገድ ጠይቄም ላገኝ ስለማልችል አሁን የሆነ ሰዓት ላይ ሰልፍ ወጥቶ የሆነ ጥያቄ ከተመለሰለት ያ ተማሪ ቀጣይ የሚያስበው ምንድን ነው? ሰልፍ ወጥቼ ችግሬን ማስተካከል አለብኝ የሚል ነገር ነው የሚያስበው።
የትምህርት ተቋማቱን የመማርና ማስተማሪያ ማዕከል ብቻ ሆነው እንዲዘልቁ፣ ፖለቲካዊ አጀንዳዎችን በዩኒቨርሲቲዎች ውስጥ እንዳያራምዱ በአእምሯዊ ዝግጅቱ ላይ እንዲሰራ ተማሪዎቹ ጠይቀዋል።
በእኔ አረዳድ የፖለቲካ issue ነው፣ ምንም አይደለም። እዚህ ጋር የአንድ የኦሮሞ ተወላጅ ላይ እርምጃ ከወሰድክ እዛ ጋም ደግሞ የሌላ ተወላጅ ብሔረሰብ ላይ እንዲወሰድ የሚደረግ የቁማር እንጂ ምንም አይነት ከተማሪም አይደለም።
Campus life ማለት ራስን just measure አድርገህ ጥሩ success የምትሆንበት አንዱ የ life ክንትን ነው እና ያን ነገር መጀመሪያ accept ማድረግ አለባቸው። እዛ ጋር ሲሄዱ ብሔር ብሔረሰብ ነው የምትገናኘው። ምክንያቱም ከብዙ እንግዲህ ካለን ከተለያዩ ክልል ነው ተማሪዎች የሚመጡት እና የአንዱን ባህል ነው share የምታደርገው፣ የዛን ባህሪ፣ አዳዲስ ባህሪ፣ አዳዲስ ነገሮች ነው የምታይበት።
የሰላም ሚኒስቴር የከፍተኛ ትምህርት ተቋማት ወደ አገልግሎት ሲመለሱ ሰላም የሰፈነባቸው እንዲሆኑ ለተቋማቱ የተማሪዎች ህብረት ፕሬዝዳንቶችና የሰላም ፎረም አባላት የአሰልጣኞች ስልጠናን እየሰጠ ባለበት መድረክ ላይ የተገኙት ሚኒስቴር ዴኤታዋ ፍሬዓለም ሽባባው ጥያቄዎች ምንጊዜም መነሳታቸው አይቀርም ብለዋል። ነገር ግን ጥያቄዎች በተነሱ ቁጥር በሰው ሕይወትና አካል ላይ ጉዳት መድረስ እንደሌለበት ነው ያስገነዘቡት።
ፍላጎት አይቆምም። ሁኔታዎች ይቀያየራሉ። አገር በተለወጠ ቁጥር እኛም እንለወጣለን፣ ፍላጎታችን ያድጋል። አሁን የምንጠይቃቸው ጥያቄዎች በሙሉ ከ10 እና ከ20 ዓመት በኋላ ከእናንተ በኋላ የሚመጡት ትውልዶች ምናልባት ሌላ አዲስ ጥያቄ ይዘው ይመጣሉ። ስለዚህ ጥያቄ በመጣ ቁጥር አገር አይፈርስም፣ ሰው አይሞትም፣ ሰው አይሰደድም፣ አገር አይረበሽም። ስክን ብሎ ተወያይቶ አዳምጦ መልክ ማስያዝ ይጠይቃል ማለት ነው።
ለሚቀጥሉት 3 ቀናት ለተማሪዎች የሚሰጠው ስልጠና በሰላም ግንባታና በብሔራዊ መግባባት ላይ የሚያተኩር ሲሆን ወደ ዩኒቨርሲቲዎቻቸው ሲመለሱም ተማሪዎች አቻቸውን እንዲያሰለጥኑና እንዲያበቁ ይጠበቃል።